23.8 ሚሊዮን ገደማ ሕዝብ ያላት ታይዋን የሀያላኑ አሜሪካና ቻይና ዋነኛ መቆራቆዣ ናት። ከፈረንጆቹ 1950 ጀምሮ በራስ ገዝነት ስትተዳደር ብትቆይም ግዛቴ ናት የምትላት ቻይና እንደ አስፈላጊነቱ በኃይልም ቢሆን ዳግም እንደምታዋህዳት ስትገልጽ ቆይታለች። ደሴቲቱ በቤጂንግ የዲፕሎማሲ ጫና ምክንያት በብዙ ብትገለልም በእስያ ከፍተኛ ኢኮኖሚ መገንባት ከቻሉ ሀገራት ተርታ ለመሰለፍ እንዳላገዳት ይነገራል። በዓለማችን በኮምፒውተር ቴክኖሎጂ አምራችነቷም ከፊተኛው ጎራ ትገኛለች። ታይዋን ከኢኮኖሚ እድገቷ ባሻገር ሀያላኑን አሜሪካና ቻይና ጦር እስከ መማዘዝ ልታደርስ የምትችል የፖለቲካ ስበት ማዕከል ስለመሆኗም ተንታኞች ያነሳሉ። 300 ሺህ የሚጠጋ የራሷ ወታደራዊ ኃይል እንዳላት የሚነገርላት ታይዋን ከአሜሪካ ጋር የምታደርጋቸው የጋራ የጦር ልምምዶች ቤጂንግን እንቅልፍ ሲነሷት ቆይተዋል። የዋሽንግተን ሰዎች ወደ ደሴቲቱ መመላለስና የታይዋን ሰዎች ወደ ዋሽንግተን የመጣደፍ አዝማሚያዎችም ለቻይና አይጥሟትም። ባለፈው ጥር ወር በተደረገ ምርጫ በፕሬዝዳንትነት የተመረጡት ዊሊያም ላይቺንግ በመጪው ሰኞ በዓለ ሲመታቸውን ይከውናሉ። ይህንን የታይፔ ድግስ ተከትሎ በታይዋን ሰማይ ውጥረት እንዳረበበ የተነገረ ሲሆን ቻይና በርካታ የጦር አውሮፕላኖቿንና የጦር መርከቦቿን ወደ ደሴቲቱ ማስጠጋቷን ሮይተርስ ዘግቧል። 45 የቻይና የጦር አውሮፕላኖችና 6 ያህል የጦር መርከቦች በታይዋን አቅራቢያ በእንቅስቃሴ ላይ መታየታቸውን ኢኮኖሚክ ታይምስ የታይዋንን መከላከያ ሚኒስቴር መግለጫ ጠቅሶ ያወጣው ዘገባ ያመለክታል። 26 የቻይና የጦር አውሮፕላኖችም ወደ አየር ክልላችን ገብተዋል ሲል ሚኒስቴሩ በመግለጫው ጠቅሷል። ተመራጩ ፕሬዝዳንት ዊሊያም ላይቺንግ ቻይና ቀንደኛ ተገንጣይ ከምትላቸው የታይዋን ፖለቲከኞች መካከል አንዱ ናቸው። በፕሬዝዳንትነት ከመመረጣቸው አስቀድሞ ባለፉት ዓመታት በምክትል ፕሬዝዳንትነት ታይዋንን እየመሩም ቆይተዋል። በእነዚህ የስልጣን ዘመናቸውም ታይዋንን ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነት እንድታደርግ በነበራቸው ሚና በቻይና ጥርስ የተነከሰባቸው ስለመሆናቸውም የአልጀዚራ ዘገባ ይጠቁማል። በተሰናባቿ ፕሬዝዳንት ሳይ ኢንግዌን ስር በምክትል ፕሬዝዳንትነት ኃላፊነት በቆዩባቸው ዓመታት በተለይ ታይዋን ከአሜሪካ የጦር መሳሪያዎችን በመሸመት ወታደራዊ አቅሟን እንድታፈረጥም የነበራቸው ሚና ጉልህ እንደነበረም ዘገባው ያነሳል። ታይዋን የቻይናን ተጽዕኖ ለመቋቋም መፈናጠጫ እርካብ ያደረገቻት ዋሽንግተንና በቁጥጥሯ ስር ማድረግ እስካልተቻላት ድረስ ሉዓላዊነቷን ማስጠበቅ ዘበት መሆኑን የምትገልጸው ቤጂንግ ግዙፍ ጦራቸውን እያለካኩ የሚዛዛቱባት ደሴት ሆና ዘልቃለች። የፊታችን ሰኞ በዓለ ሲመታቸውን በመከወን በይፋ ስልጣናቸውን የሚረከቡት ተመራጩ ፕሬዝዳንት ዊሊያም ላይቺንግ ማዕበሉን ጸጥ ለማድረግም ሆነ እሳቱን ለማቀጣጠል የሚኖራቸው ሚና ቀላል እንደማይሆን ይነገራል። ከበዓለ ሲመቱ አስቀድማ ጠንከር ያለ መልእክት ያስተላለፈችው ቻይና ለሰላሙም ለግጭቱም ምርጫው ያለው በአዲሱ ፕሬዝዳንት እጅ ነው ብላለች። መቀመጫውን በዋሽንግተን ባደረገው ብሩኪንግስ የጥናት ተቋም የቻይናና አሜሪካ ጉዳዮች ዲፓርትመንት ዳይሬክተር የሆኑት ሪያን ሃስ ቤጂንግ የተመራጩን ፕሬዝዳንት ፈተና እንደምታከብድባቸው ያስረዳሉ። የታይዋኑ ናሽናል ቼንግቺ ዩኒቨርሲቲ ሰሞኑን ያሰባሰበው የህዝብ አስተያየት ውጤት እንደሚጠቁመው ከአጠቃላይ ድምፅ ሰጪዎች ውስጥ 80% የሚሆኑት ፕሬዝዳንት ላይቺንግ ከቻይና ጋር ያለውን ግንኙነት አሁን ባለው መልኩ እንዲያስቀጥሉላቸው ይፈልጋሉ። የቤጂንግ ባለስልጣናት ዊሊያም ላይቺንግ በስልጣን ላይ እንዲቆዩ አይፈልጉም የሚሉት ሪያን ሃስ በታይዋን ባለስልጣናት መካከል ስንጥቃትን ለመፍጠርና ፕሬዝዳንቱን ከደሴቲቱ አጋር ሀገራት ለመነጠል የማይፈነቅሉት ድንጋይ አይኖርም ሲሉ ይገልጻሉ። ከቻይና ታይዋንን በኃይል ጭምር የመጠቅለል መሻትና ከአሜሪካ ተገማች ምላሽ ጋር ተዳምሮ ተንታኞች የቻይና፣ ታይዋንና አሜሪካ የሶስትዮሽ ፍጥጫ በቀጣዮቹ ዓመታት ወደ ለየለት ጦርነት ሊያመራ ይችላል ይላሉ። ሊረግብ የሚችልበት እድልም ጨርሶ የተሟጠጠ እንዳልሆነም ያነሳሉ። ይህንን ለመበየን ግን የሌሎች ገፊ ምክንያቶች ሚና ሳይዘነጋ የተመራጩ ፕሬዝዳንት ዊሊያም ላይቺንግ ሚና ቀላል እንደማይሆን ብዙዎች የተስማሙበት ጉዳይ ነው።